ሰላም ሰላም የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ቦታ ሰላማችሁ ብዝት ትበልልኝ። እንዴት ናችሁ? የረመዳን ስራ እንዴት እያረጋችሁ ነው? ውድ ጓደኞቼ ተጠፋፋንና እና ደህና ናችሁ? እኔ ያለሁላችሁ እግዚአብሔር የተመሰገነ ይሁን። ከእኔ ጋር ሁሉ መልካም ነው። ከእናንተ ጋር መልካም እንደሚሆን እርግጠኛ ነኝ። ደህና ናችሁ? ጓደኞች ዛሬ የተሰማኝ ላካፍላችሁ ነው የመጣሁት ማለት ነው። በዚህ አጋጣሚ ደግሞ ውድ ተመልካቾቼ ሁሉም እንኳን አደረሳችሁ። ክርስቲያን ወንድሜ እህቶቼ እንኳን አደረሳችሁ እላችኋለሁ። እና እንደኔ የተሰማችሁ ያላችሁ አመት በዓል ሲመጣ እስቲ ምንድን ነው የምሰማችሁ? ምን አይነት ስሜት ነው የምሰማችሁ? ምንድን ነው የምታስቡት? እኔ አመት በዓል ሲመጣ ሁል ጊዜ የተለየ ስሜት ነው የሚሰማኝ። የእውነቴን ነው የምላችሁ። በስጋዬ ነው እንጂ እዚህ ያለሁት በሀሳቤ እንዳለ ኢትዮጵያ ነው ያለሁት። አመት በዓል ጊዜ ምን እንደማሳልፍ አስታውሳለሁ። ከቤተሰቤ ጋር እንዴት እንደሚሆን አስታውሳለሁ። እናት አባቴ፣ ወንድሞቼ፣ ቤተሰቦችን ሁሉ አስታውሳቸዋለሁ። በዓሉን እንዴት እንደምናከብር፣ አንድ ላይ እንዴት እንደምንሆን እና ስሜቱ ብቻ በጣም ከባድ ነው፣ ይከብዳል። የሰው ሀገር ሰው ሀገር ሆናችሁ አመት በዓል ሲመጣ በጣም ነው የሚከብደው። እና እኛ እንደምናስታውሳቸው ቤተሰባችንም ልክ እንደዛ ነው የሚያስታውሱን። ልጄ ወይንም የዛሬ አመት ከኔ ጋር ነበረች፣ ወይንም የዛሬ 2 አመት ከኔ ጋር፣ 3 አመት ከኔ ጋር ነበረች እያሉ የእናንተን ስም እየጠሩ ሁሌ ያወራሉ ማለት ነው። አመት በዓል በመጣ ቁጥር። እና ስሜቱ በጣም ከባድ ነው። አመት በዓል ሲመጣ ከጓደኞቻችሁ ጋር ልታከብሩ ፈታ ልትሉ ትችላላችሁ። ከቤተሰቦቻችሁ ጋር የምትስቁት ሳቅ፣ የምትጫወቱት ጨዋታ፣ ምንም ጭንቀትና ሀሳብ የሌለበት። ግን ሰው ሀገር ስትሆኑ ምን ያህልም ብትስቁ ትንሽ ቆይቶ ግን ይጨንቃችኋል፣ ታስባላችሁ። የእውነቴን ነው የምላችሁ። ለሁላችንም አመት በዓል ሲመጣ ሆድ ይብሰናል። እኔ በጣም ነው አመት በዓል ሲመጣ ሆድ የሚብሰኝ ማለት ነው። ሁሉም አመት በዓል ሲመጣ አስባችኋል? አመት በዓል ሲመጣ ኢትዮጵያ ላይ ሆናችሁ የባህል ልብስ ለብሳችሁ ጸጉራችሁን ተኩሳችሁ ከጓደኛችሁ ጋር ከቤተሰብ ጋር አዲስ ልብስ ለብሳችሁ ስትስቁ ስትጫወቱ ባህሉን ስታከብሩ፣ ግን እዚህ ሆናችሁ አስባችኋል? ሰው ቤት ስትሰሩ እረፍት እንኳን የላችሁ፣ እንኳን ልትለብሱ እንኳን ሊያምርባችሁ ማለት ነው። እና ስሜቱ በጣም ከባድ ነው። የእውነት በጣም ነው የተሰማኝ ማለት ነው። እና በጣም ነው የሚከብደው። እስቲ እናንተ ምንድን ነው የተሰማችሁት? አመት በዓል ሲመጣ ምንድን ነው የሚሰማችሁት? ልክ እንደኔ ስሜታችሁ ይጎዳል? ልክ እንደኔ ታዝናላችሁ? እስቲ ንገሩኝ።
በ comment አስቀምጡልኝ። እና ደግሞ ፈጣሪ በሰላም ወደ ሀገራችን ያስገባንና እኛም አንድ ቀን ከነሱ ጋር አመት በዓልን እናከብራለን። ያው ለዓላማ አይደል ከሀገራችን የወጣ ነው። አላማችን ደግሞ አሳክተን ፈጣሪ ወደ ሀገራችን ደግሞ ይመልሰናል፣ ከቤተሰቦቻችን ጋር ያገናኘናል ማለት ነው። እነሱም ብቻ ፈጣሪ ይጠብቅልን። እና ሰው ሀገር ሆናችሁ ደግሞ ከቤተሰባችሁ ውስጥ አንድ ሰው ሁለት ሰው ስታጡ፣ በሞት ወይንም በሆነ ነገር ስታጡ በጣም አይከብድም? በጣም ነው የሚከብደው። ልክ በሰላም ሁላችሁ ቤተሰብ ሁሉም ቤተሰብ በሰላም እንደዚህ እንደተለያያችሁ በሰላም ተመልሳችሁ ብትገናኙ የእውነት እንዴት ደስ እንደሚል። ግን ያልፋል፣ ሁሉም ያልፋል። የማያልፍ ነገር የለም። ከጨለማ በኋላ ደግሞ ብርሃን አለ አይደል የሚባለው? እኔ ሁሌ የማስታውሰው እኔ ሁሌ ትዝ የሚለኝ አጎቴ ቤተክርስቲያን ሄዶ ጾም ፈቶ ሲመጣ ሁሌም እኔ ነበር መስኮቱን እየቀጠቀጠ የሚጠራኝ ማለት ነው። ለመጀመሪያ ጊዜ እሱ ቤት ነው ጾም የሚፈታው። እኔ ነበር የሚጠራኝ ሁሌ ማለት ነው። እና ሁሌ አመት በዓል ጾም ፍቺ ሲመጣ እሱ ትዝ ይለኛል። የኔ ስም ነበር ሁሌ የሚጠራኝ። እና አመት በዓል ሲመጣ ብዙ ትዝታዎች አሉ። ብዙ ብዙ ነገር። ሀገራችሁ ስትሆን ለእናንተ ክብር ያለው የእውነት። ብቻ ሰው ቤት መስራት በጣም ከባድ ነው። እና ጓደኞቼ ለዓላማ ብለን ልንቀየር ብለን ከሀገራችን የወጣ ነው። ደግሞ ለወጣንበት ዓላማ እንዳንረሳ። እኛም አንድ ቀን አምሮብን ለብሰን ተውበን ከቤተሰባችን መሀል እንደምንገኝ እርግጠኛ ነኝ። እንደዚህ እንዳያዘነን እንደተሰማን እንደከፋን አንኖርም ሁሌም ማለት ነው። እቺ ዓለም ደግሞ አትሞላም እኮ፣ በአንዱ ስትሞላ በአንዱ ነው የምትጎላው። ሁሌም ደስተኛ ሆነ አትኖርም ወይንም ሆነሽ አትኖሪም። ማንም ሰው እንደደላ አይኖርም። ማንም ማለት ነው። ለምን እቺ ምድር ለማንም ሙሉ ሆና አታውቅማ። ለማንም ማለት ነው። አንዳንዴ ታስከፋሃለች፣ አንዳንዴ ደግሞ ታስቃለች፣ አንዳንዴ ታስለቅሳለች፣ አንዳንዴ ታገኛለህ፣ አንዳንዴ ደግሞ ታጫለሽ ወይንም ታጣለህ። እና እቺ ምድር የተዘበራረቀች እንትን ናት። ምንም አንድ ቦታ የምትቆም አይደለችም።
ወይንም ሁሌ እንደተደሰትሽ እና እንደሳቅሽ አትኖሪም ወይንም አትኖርም። እና ፈጣሪያችን ደግሞ ማመስገን አለብን፣ ሰላምን ጤናን ስለሰጠን። ጤናን አጥቶ በሽተኛ ሆኖ መስራት፣ መሄድ፣ መራመድ ያቃታቸው ብዙ ስለሆኑ እኛ ደግሞ ተመስገን ማለት አለብን። አንዳንዴ ቢከፋንም እንደ ሰው ስሜታችን ቢጎዳ ግን ፈጣሪያችን ማማረር የለብንም። እችን ቀን ራሱ እንድናይ ያደረገን እሱ ስለሆነ፣ በምሕረቱና በቸርነቱ እሱ ስለጠበቀን። እና ጓደኞቼ ያው ስለተሰማኝ ላካፍላችሁ ብዬ ነው። ለአመት በዓል ጊዜ አመት በዓል ስመጣ ምንድን ነው የሚሰማችሁ? ቤተሰብ ትዝ አይላችሁም ወይ? አይከፋችሁም ወይ ለማለት ነው። እኔ ሁልጊዜ ስለሚከፋኝ፣ ስለሚደብረኝ፣ ስለሚሰማኝ ነው። ልክ እንደኔ እንደሚሰማኝ እናንተ የሚሰማችኋል። ደግሞ ቤተሰባችንም ልክ እንደኛ እኛ እንደሚሰማን እነሱም እንደሚሰማቸው እርግጠኛ ነኝ። እና የሚሰማችሁ ነገር ደግሞ ንገሩ በ comment ማለት ነው። እና ውድ እህቶቼ ያልፋል፣ ጠንክሩ፣ የማያልፍ ነገር የለም። ሰው ሀገር ለዘላለም አንኖርም። እንኳን ሰው ሀገር እዚህ ምድር ለዘላለም አንኖርም እና ለትንሽ ጊዜ ነው የመጣ ነው። ሰው ሀገር ትንሽ ጊዜ ሰርተን ራሳችን ለመለወጥ ቤተሰባችን ለመለወጥ ነው ወደዚህ የመጣ ነው። እና ደግሞ በቅርቡ ተሳክቶልን ሁሉንም ነገር ወደ ሀገራችን እንደምንመለስ እርግጠኛ ነኝ። ፈጣሪ ደግሞ ሀገራችን ሰላም ያደርግልን። የእኛንም ባለንበት ቦታ ሰላማችን ይብዛ፣ ቤተሰቦቻችንም ፈጣሪ ይጠብቅልን እላችኋለሁ ውድ ጓደኞቼ። እና ዩቱብ ደግሞ የህይወት ዩቱብን ደግሞ subscribe፣ like፣ share አድርጉልኝ። አመሰግናችኋለሁ።